አዛኝቱ እመቤቴ ሆይ፣ ስለ ቀደሙት ቅዱሳን ዛሬም ኑሯቸውን በድንጋይና በዛፍ ምግባቸውን በቅጠልና በጥሬ ወስነው ዓይኖቻቸውን ከእንባ ሳይለዩ ስለ ቅድስቲቱ ሀገር ስለሚጸልዩት ልጆችሽ ብለሽ በምሕረት ወደ ኢትዮጵያ ተመለሽ። ስለ ስራችን ሳይሆን ስለ ርኅራኄሽ ወደ እኛ ተመለሽ። እንደ ስራችን ከሆነማ ስምሽ የሚጠራባት ቅዱሳን የከተሙባት ቅድስቲቱ ሀገር ኢትዮጵያ የእኛ እግሮች ይረግጧት ዘንድ እንኖርባትም ዘንድ ለእኛ አትገባም ነበር። ድንግል ሆይ፣ እኛ እኮ ጸሎት ተለይቷት በማታውቀው አገር ውስጥ እየኖርን ለጸሎት ጊዜ ያጣን በጸሎት የተራብን ምንዱባን እኮ ነን። እኛ እኮ ብዙ ምስጢራትን በተሸከመች ሀገር እየኖርን ምስጢራቱን ለማወቅ ጊዜ የሌለን ተራው እውቀት የገዛን ባሪያዎች እኮ ነን። ቃለ እግዚአብሔር ጠል ሆኖ በሚያረሰርሳት ሀገር እየኖርን በቃለ እግዚአብሔር ጥም የሞትን የጥፋት ከንቶች እኮ ነን። ድንግል ሆይ፣ ሥራ መስራት ቢያቅተን ሰላማውያን አባቶችና እናቶች በጾም በጸሎት ለምነው ተቀብለው በባህል በትምህርት አስበው ያቆዩትን ያቀበሉትን ሰላም ማቆየት ያቃተን ጎስቋሎች እኮ ነን። ምን አንደበት ኖሮን ስምሽን ጠርተን እንለምንሽ? የትኛውስ ሞገስ ኖሮን በፊትሽ ቆመን እንማጸንሽ? ይልቁንም ቅዱሳኑ ከፊት አስቀድመን እንዲህ እንልሻለን። አዛኝቱ እመቤቴ ሆይ፣ ስለ ቀደሙት ቅዱሳን ዛሬም ኑሯቸውን በድንጋይና በዛፍ ምግባቸውን በቅጠልና በጥሬ ወስነው ዓይኖቻቸውን ከእንባ ሳይለዩ ስለ ቅድስቲቱ ሀገር ስለሚጸልዩት ልጆችሽ ብለሽ በምሕረት ወደ ኢትዮጵያ ተመለሽ። የአምላክ እናት እናታችን ማርያም መታመኛችን፣ መጠጊያችን፣ ተስፋችን አንቺ ነሽና ለምኝልን። ወስብሐት ለእግዚአብሔር።